ዮም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ብርሃን ሥላሴ ጎንደር። ደብረ ብርሃን ሥላሴ ገዳም የተተከለው በአጼ ኢያሱ አንደኛ አድያም ሰገድ ዘመን ነው። ደብረ ብርሃን ሥላሴን የኪነ ሕንፃ ጠበብቶች የተጨነቁበት፣ እነ አባ መስቀል ውስጣዊ ውበቱን በመንፈሳዊ ስዕሎች የኪነ ስዕል ልዕቀታቸውን ያሳዩበት ገዳም ነው። አሰራሩ የሬክታንግል ቅርጽ ወይም አራት ማዕዘን ያለው ሲሆን በኖህ መርከብ አምሳያ ነው የተሰራው። ደብረ ብርሃን ሥላሴ ገዳም ተሰርቶ ሲያልቅ ንጉሥ ኢያሱ ታቦቱን ተሸክመው ወደ መቅደስ አደረሱ። በዚህን ጊዜ ሀገሩ ሁሉ ጉድ አለ። በወቅቱም እንዲህ ተብሎ ተገጠመ። ወዴት ሄዶ ኖሯል ሰሞነኛ ቄሱ? ታቦት ተሸከመ ዘውዱን ጥሎ ኢያሱ፣ የተሸሸገውን የአባቱን ቅስና ገለጠው ኢያሱ ታቦት አነሳና። አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ፣ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ ሲሉ ገጠሙ። ደብረ ብርሃን ሥላሴ የጎንደር ማዕከላዊ መንግስት ተዳክሞ የመሳፍንት ዘመን እንደመጣ ማህዲስቶች በጎንደር ዙሪያ ያሉትን አብያተ ክርስቲያናት ሁሉ ሲያቃጥሉ ያልተቃጠለ ቤተ ክርስቲያን ነው። የቅድስት ሥላሴ በረከትና ቸርነት በሁላችን ላይ ይደር፣ አሜን።